بالله من الشيطان الرجيم. وإذ قال إبراهيم لأبيه وقومه إنني براء مما تعبدون إلا الذي فطرني فإنه سيهدين. وجعلها كلمة باقية في عقبه لعلهم يرجعون. بل متعت هؤلاء وآباءهم حتى جاءهم الحق ورسول مبين. ولما جاءهم الحق قالوا هذا سحر وإنا به كافرون. وقالوا لولا نزل هذا القرآن على رجل من القريتين عظيم. أهم يقسمون رحمة ربك؟ نحن قسمنا بينهم معيشتهم في الحياة الدنيا ورفعنا بعضهم فوق بعض درجات ليتخذ بعضهم بعضا سخريا ورحمة ربك خير مما يجمعون. ولولا أن يكون الناس أمة واحدة لجعلنا لمن يكفر بالرحمن لبيوتهم سقفا من فضة ومعارج عليها يظهرون ولبيوتهم أبوابا وسررا عليها يتكئون وزخرفا وإن كل ذلك لما متاع الحياة الدنيا والآخرة عند ربك للمتقين.
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እንደገና ተመልሰናል። እና አላህ Subhanahu Wa Ta'ala በየጊዜውና በየሀገሩ በተደጋጋሚ የራሱን መልእክተኞች እንደመለመለና እንዳሰማራ የራሱን መመሪያ እንዳሰራጨ፣ ይሄ መለኮታዊ መመሪያ በመጣ ቁጥር ግን መልእክቱንም የማይቀበሉትና ነብያትን የሚያሰናክሉት በርካቶቹ እንደነበሩ እየገለጸ መጥቶ ነበር በጥቅሉ ማለት ነው። ይሄንን እንደገና ልዩ ነሙዘጅ ከፈለጋችሁ ለምሳሌ እስቲ ከላካቸው ነብዮች አንዳንዶቹን ጥቀስልን የምትሉ ከሆነ ጠቅስላችኋለሁ በስም ይላል። ወኢዝ ቃለ ኢብራሂም ሊአቢሂ ወቀውሚሂ ኢነኒ በራኡ ሚማ ተዕቡዱን። ለምሳሌ ኸሊሉ ረህማን ኢብራሂምን መርጬ በኢራቅ አገር በላኩት ጊዜ ያለውንና ያጋጠመውን ነገር ልንገራችሁ እስቲ ባጭሩ ይላል። ኢብራሂም እንግዲህ በኢራቅ ሀገር ነው የተወለዱት፣ ባቢል በምትባል ክፍለ ሀገር ማለት ነው። ዛሬ ትንሽ የገጠር ከተማ ናት። በዛ ጊዜ የሀያል መንግስት መቀመጫ ነበረች። ገና ባግዳድ አልተፈጠረችም ነበር። በዛች እንግዲህ ከተማ ላይ ተነስተው አላህ Subhanahu Wa Ta'ala እድሉን ሲሰጣቸው የሚገርመው አባታቸው የኩፍር ቁንጮ ነበረ ማለት ነው። አዘር የሀገሪቱ የጎሳ መሪ ነበረ። ልክ እንደና አቡጀህል የጣዖት አስተናጋጅና አሰራጭ ነበረ ማለት ነው። እና ይሄ አባታቸው በዚህ አይን አስከፊ ስራ ላይ ተጠምዶ በሚያገኙት ጊዜ እንደገና የሱ ተዋረድና የጥቅም ተካፋዮች ሹማምንቶቹ ዙሪያውን በዚህ አስቀያሚና አስከፊ ነገር ተዘፍቀው ሲያገኟቸው በለጋ እድሜያቸው ማንንም ሳይፈሩ የጌታቸውን ሪሳላ ለማድረስ ምን አሉ ተነስተው? إذ قال إبراهيم لأبيه آزر وقومه المشركين እና ለአባታቸው ለአዘርና ለሌሎቹም አጋሪ መሳፍንትና መኳንንቶች إنني براء مما تعبدون አሏቸው። እናንተ ምንም አባቶቼና ዘመዶቼ ወገኖቼ ብትሆኑም የምትሰሩት ስራ ግን ስንኩል ነው። እናንተ ተምትገዙት ነገር ሁሉ የጠራሁኝ ነኝ። ይሄ የምታመልኩት ነገር ሁሉ በሙሉ የሚፈይር ነገር ስላልሆነ ይሄንን አውቄያለሁኝና እኔ ከዚህ ነገር መጀመሪያ ራሴን ማውጣቴንና እኔ የማልፈቅደውና የማልወደው መሆኔን ላሳውቅ እወዳለሁ ብሎ ተነሳ ይላል ማለት ነው። ይሄን በሚሉ ጊዜ ያው ማንኛውም ሙሽሪክ ብዙ ጊዜ አላህን ጨርሶ አይረሳም። እነዛ ሰዎች መጁሶች ነበሩ ኢብራሂም የተላኩባቸው። በአንድ በኩል ጣዖቶች አሏቸው፣ ከዋክብትም ያመልኩ ነበር። የተለያየ የዘባረቀ እምነት ነበራቸው።
ስለዚህ የተለያዩ አማልክቶቻችሁ ሁሉ በሙሉ በእኔ ዘንዳ ተቀባይነት የላቸውም፣ ከሁሉም የጸዳሁኝ ነኝ፣ አላውቃቸውም ካሉ በኋላ አላህንም ጭምር እንዳይሏቸው ኢለ ለዚ ፈጠረኒ አሉ። አላህን በመሰረቱ ጨርሰው አልረሱም። እንደ ሙሽሪኩል አረብ እና አቡጀህል እና አቡለሀብም አላህን በስም ያውቁት ነበረ ማለት ነው። እና ሌሎቹን ነገሮች የሚያመልኩት ወደ አላህ ያቃርቡናል በሚል ስም ነበረ። አሁንም ታዲያ የዛ ጊዜ የኢብራሂም ጊዜ የነበሩትም የዛ አይነት ባህሪ ነበራቸውና አላህንም ጭምር የካዱ እንዳይመስልባቸው ኢብራሂም ምን አሉ? ቀነሱት። እናንተ ተምታመልኩት ነገር ሁሉ የጠራሁኝና የራቅኩኝ ነኝ። ሆኖም ግን ኢለ ለዚ ፈጠረኒ ከፈጠረ ጌታ መለስ ማለት ነው አሉ። የፈጠረኝን ጌታ አልክደውም፣ እሱ ላይ ትክክል ናችሁ፣ እሱን ማምለካችሁ፣ ከእሱ አልፋችሁ ወደ ሌላ መሄዳችሁ ነው ችግር ያመጣው። እና ከአንድ ፈጣሪ ጌታ በስተቀር ያሉት አማልክቶች በሙሉ ዋጋ ቢሶች ናቸውና እኔ ነፃ ነኝ ከነሱ አሉ ማለት ነው። ፈኢነሁ ሰየህዲን እሱን ያልካድኩት ለምንድነው ብትሉኝ እሱ የመጨረሻ መዳኛውን መንገድ ይመራኛልና ነው። መንገዱን የሚመራኝ እሱ ስለሆነ እሱን ተጣልኩኝ ምንም ዋጋ የለ ባዶ ቀረሁ ማለት ነው እንደ ሹዒ። እና እሱን ብቻ ነው እኔ የምከተለው፣ ትክክለኛውን የመዳኛ ጦሪቀ ነጃ የሚመራኝ እሱ ነውና አሉ ማለት ነው። ወጀዐለሃ ከሊመተን ባቂየተን ፊ አቂቢሂ እና አላህ Subhanahu Wa Ta'ala ይችን እጥር ምጥን ያለች ቁም ነገር ያዘለች ቃል ኢብራሂም በትውልዶቹ ሁሉ እስከ መጨረሻው ድረስ እንዲትቀጥል ስንቅ አድርጎ ትቶላቸው ሄደ ይላል አላህ Subhanahu Wa Ta'ala። የላ ኢላሃ ኢለላህን መርህ ማለት ነው። ከአላህ ሌላ ከፈጣሪ አምላኬ በስተቀር ያለው በሙሉ ተኔ ዘንዳ ተቀባይነት የለውም የሚለውን መፈከር ማለት ነው። ለራሱ ብቻ ሳይሆን ከሱ ቀጥሎ ለሚመጡት ትውልዶቹ ሁሉ ብሩህ መመሪያ አድርጎላቸውና አውርሷቸው ሄደ ይላል። እንግዲህ የቁርአን አንድን ታሪክ በሚያነሳ ጊዜ አንድ ቦታ ሰፋ አድርጎ ይዘረዝረዋል በሌላው ሱራ ላይ እንዳለው። አሁን ግን ዋና አንኳር ጉዳዩን ፍሬ ነገሯን ብቻ አስቀመጠልን ማለት ነው። ኢብራሂም ከአላህ ሌላ ያለ ነገር በሙሉ አስፈላጊ አይደለም፣ በመሆኑ ምን እርግፍ አድርጌ ትቼዋለሁኝ፣ አላህን ግን አልክደውም፣ ለምን መንገዱን የሚመራኝ እሱ ነውና አላቸው። ይህንን መርሆውን ደግሞ እሱ በህይወት በጤንነት ባለበት ጊዜ ብቻ የከሰመ ሳይሆን ከዛ ቀጥሎ እስከ መጨረሻው ድረስ ትውልዶቹ እንዲከተሉትና ስንቅ አድርገው እንዲይዙት አውርሷቸው የሄደ ጎበዝ ነው ይላቸዋል ማለት ነው። ለዓለሁም የርጅዑን ሁላቸውም ወደዚች የብሩህ መመሪያ ይመለሱ ዘንድ ይላል። ሰው ሲባል ሁል ጊዜ ለስተት የተጋለጠ ነው እና በተለያየ መልኩ በኋላ ባደረ ቁጥር በባህል በወግ በልማድ ስም የተለያዩ የሽርክ ጠንኮች ይመጣሉ ማለት ነው፣ መልካቸውን እየቀያየሩ። ግን ላኢላሃ ኢላላህ ጋራ ያ የተከሰተ ነገር ይጣጣማል አይጣጣምም በሚል ጊዜ አንድ ሙእሚን የሆነ ሰው ላኢላሃ ኢላላህ ጋር እንደማይጣጣም ሲያቅ ያን ነገር ይጥለዋል ማለት ነው። ሁል ጊዜ ሚዛን ሆነች ማለት ነው። ላኢላሃ ኢላላህን በአግባቡ ተረድቶ ያመነባት ሰው የፈለገው ቢድዓ ቢመጣ የፈለገው አዲስ ባህል ቢመጣ ሊበገር አይችልም። ለምን? ሚዛን አለውና ማለት ነው። የመጣውን ነገር ከላኢላሃ ኢላላህ ጋር ይሄዳል ወይ ማለት ምንድነው? ይሄው እናንተ ጥሩ ነው ብላችሁ የምትሰሩት ነገር አላህ በሸርዕ ይፈቅደዋል ወይ ነው የምትለው ማለት ነው። ይፈቅደዋል የሚል ከሆነ ትክክል ነው፣ እንግዲህ ምንም ችግር የለም ትላለህ። አይ ዲን ጋርስ አይስማማም ከተባለ ግን የአላህን መብት ይጋፋል ከተባለ ግን ይሄማ ተቀባይነት የለውም ላኢላሃ ኢለላህ ጋር ተጋጨ ማለት ነው ትልና ተሽቀነጥረዋለህ ማለት ነው። ይሄን ነው አሁን ያጣነው ያለነው። ላኢላሃ ኢለላህን እንደ ዜማ እንለዋለን፣ ግን የምንሰራውና የምናወራውን ነገር ከላኢላሃ ኢለላህ ጋር አናገናዝብም፣ አናመሳክርም እና ዲናችን ጋር አይጣጣም አይጣጣምም የሚለውን ረስተናል ማለት ነው። እንሰግዳለን፣ አልሐምዱሊላህ፣ እንጦማለን፣ ግን ከመስጂድ ስንወጣ ሪባ ባንክ ሄደን ሰልፍ እንይዛለን ማለት ነው። ነፈዘኑ ቢሐርቢን ሚነላህ አለው ጋራ ማለት ነው። ተዝ ተቤት ወጥተህ ኢሻ ሰግደህ ሄደህ ሐላል የማትሆንልህ ሴት ጋራ ታድራለህ ማለት ነው። እሺ ምን ላኢላሃ ኢለላህ የት ላይ ነው ያለው? ከዛ ወጥተህ ትዋሻለህ፣ ታጭበረብራለህ፣ ትዘርፋለህ፣ የሆነ ነገር ተዝዊር ታደርጋለህ። ይሄ ከሆነ ላኢላሃ ኢለላህ ግን እንዴት ይሄዳል? ችግሩ ይሄ ነው። ስለዚህ ዒባዳ መስጂድ ውስጥ ብቻ፣ ተመስጂድ ተወጣ ደግሞ እንደፈለክ የተባለ ነው የሚመስለው ብዙ ሰው ማለት ነው። ላ ወጀዐላ ከሊመተን ባቂየተን ፊ አቂቢ ለዓለሁም የርጂዑን መርጂዕ መሆን አለባት ላኢላሃ ኢለላህ። ሁል ጊዜ የህይወትህ መመሪያና መመዘኛ መሆን አለባት። የምታረጋትን እንቅስቃሴ ሁሉ ተስሜት ጀምሮ የምትናገረውን የምትሰራውን ሁሉን ነገር ከላኢላሃ ኢለላህ ጋር ማመሳከር አለብህ። ላኢላሃ ኢለላህ ጋር ተጣጣመ ማሻአላህ ቀጥል። ከሱ ጋራ የሚጣረስ ከሆነ ግን ያን ነገር መተው ይኖርብሃል ማለት ነው። በል መተዕቱ ሃኡላኢ ወአባአሁም ይላል። እና እነዚህን ባንተ አካባቢ የሚገኙትን ሙሽሪኮች እኔ የሚፈልጉትን ሁሉ ክብርና ጸጋ በመስጠት አቀማጠልኳቸው ይላል። አባቶቻቸውንም እንደዛው ከነሱ ቀደም ሲል የነበሩትንም በእኔ እየካዱና እያጋሩ እንደፈለጉ እያበላሁ እያጠጣሁኝ አቀማጥሌ አኖርኳቸው። ሐታ ጃአሁሙል ሐቁ ቁልጭ ያለው እውነት በአንተ አማካይነት እስከሚደርሳቸው ድረስ ይላል። ወረሱሉ ሙቢን ቁርአንን ነው ጃአሁሙል ሐቁ የሚለው ግልጽ የሆነው እውነትን ገላጭና አብራሪ የሆነው መልእክተኛ እስከሚመጣላቸው ድረስ እርግጥ ነው እነሱንም ቀድሞ አባቶቻቸውንም በጥፋትና በክፋት ላይ እያሉ እያበላሁ እያጠጣሁ እያቀማጠልኩ አቆይቻቸው ነበረ። እኔው ራሴ ነኝ በገዛ እጄ ያጠገብኳቸውና ልባቸው እንዲደነድ የሆነው። ምን ያድርጉ አይፈረድባቸውም። እኔው ራሴ ቀልቤ አንከባክቤ አሳድጌ አሁን እኔ ጋር ጦርነት ተከፈተ ይላል አላህ Subhanahu Wa Ta'ala። በል መጣቱ ሃኡላኢ ወአባሁም ሱብሃንአላህ። እንግዲህ ሙሽሪኩ ሰናዲዱ ቁረይሽ በጣም ሀብታሞች ባለጸጋዎች ነበሩ። ያ ሁሉ ሀብት የሰጣቸው የቤቱላህ ተንከባካቢ ያደረጋቸውን ጌታ ትተውና ረስተው የማይሰማና የማይለማ ገበታና ድንጋይ ይደረድራሉ በካዕባ ዙሪያ ማለት ነው። እኔ ነኝ በገዛ እጄ ጸጋዬን እየቸርኩና እየለገስኩኝ እነሱንም አባቶቻቸውንም እየቀለብኩኝ ሳወፍራቸውና ሳደልባቸው ታባቶቻችን የመጣው ነው የሚሻለው የሚሉት በገዛ እጄ በጸጋዬ ሞክቼ ለዚህ ላበቃኋቸው ነው ይላል። ባጎረስኩ ተነከስኩ እንደሚባለው ማለት ነው። የአላህን ኒዕማ እንግዲህ የሚቋደስ ሰው ጌታን ማመስገን ጌታን ከማንም በላይ ማክበር ማወደስ ነበረበት። እነሱ ግን بالعكس ወተጀዐሉነ ርዝቀኩም አነኩም ትከذቡን፣ አላህ ሁሉንም የሚፈልጉትን ነገር ያሟላላቸዋል። እነሱ የሚሰጡት ምላሽ ግን ኩፍርና ሽርክ ሆነ ማለት ነው። ወለማ ጃአሁሙል ሐቁ ቁልጭ ያለው እውነት በሚመጣላቸው ጊዜ ቁርአኑላህ አልዓዚም ማለት ነው። ቃሉ ሀዛ ሲሕሩን፣ ይሄ ባንተ በኩል የመጣው ነገር አንተ እንደምትለው የጌታ መልእክት ሳይሆን ሰውን ማታለያና ማጭበርበሪያ ሟርት ነው ብለው ታረፉ ይላል። ወኢና ቢሂ ካፊሩን፣ በመሆኑም አንተ ባመጣው ሲሕር እኛ ክደናል፣ የምታመጣውን አምጣ ብለው አረፉ ማለት ነው። አሁንም ታዲያ ይህ አካሄድ አያዋጣችሁምና ይልቁንስ እንደገና ሂሳባችሁን ገምግሙ በላቸው ነው የሚለው። እነዚህ ሰዎች አልፈዋል፣ በአሁኑ ጊዜ የሉም። ሱብሃንአላህ። ቁርአን ግን እስካሁን ድረስ ይሄን ነገር ይቀጥላል እና ይኮንናል፣ ይወቅሳል፣ ያስጠነቅቃል፣ ይዝታል። ለነማን ነው? እና አቡጀህል ነው የሁሉ አሁን የሚባለው? አቡጀህል ከሞተ 1400 ዓመት አልፎታል። ሱብሃንአላህ። ለማን ነው ይሄ ቁርአን የተቀመጠው? አሁን እኛን ሊገመግም ነው። እና ትናንትናው አቡጀህልን እያወገዝክ አንተ ሳሰማ አቡጀህል እንዳትሆን ተጠንቀቅ ነው የሚለው አላህ Subhanahu Wa Ta'ala። አንተን ይመለከታል። የአቡጀህልን አውራድ የአቡጀህልን ፈለግ ተተከተልክ እዛ ወትሮ አቡጀህል መሄድ አያስፈልግም፣ እዚህ ራሱ ሞልቷል ማለት ነው። እና አሁንስ እንደዚህ የሚሉ የለም፣ ሃይማኖት ሃይማኖት አትበሉን ይባላል። አሁን እኛ ያለው በ21ኛ ክፍለ ዘመን ነው። ዓለም የትና የት መጥቃ ሄዳለች፣ በቴክኖሎጂ ስንትና ስንት ብላችሁ አትጎትቱን የሚሉ የሉ እስላም ተብዬዎች የሉም። እነዛ አቡጀህል ናቸው። ሌላ ምንም አቡጀህል አያስፈልግም ማለት ነው። እንደዚህ የምትሉ ካላችሁ የቀድሞው አቡጀህል ነው መሪያችሁ፣ እሱን ተከትላችሁ ትወርዳላችሁ በላቸው ነው የሚለው አላህ Subhanahu Wa Ta'ala። ወቃሉ ለውላ ኑዚለ هذا القرآن፣ እንደገና ደግሞ አላህ Subhanahu Wa Ta'ala የመረጠውን ሰው መርጦ መልእክቱን ያወረደውን በመቃወም በተቃራኒው ተዕዲል ሊያረጉ ይፈልጋሉ። የአላህን ምርጫ ማለት ነው። እንግዲህ እንደፈረደብን ነብይ መምጣት ካስፈለገ አሉ እኛ ባይሆን በምርጫው እንሳተፍ፣ ነብይ ማን መሆን እንዳለበት እኛ ምልመላ እናደርጋለን፣ እጩ እኛ ማቅረብ መቻል አለብን አሉ። ለምን አላህ የሚያቀርበው እጩ በቂ አይሆንምና አይወክለንምና አሉ። ይሄ ነገር መሆን ካለበት ለውላ ኑዚለ هذا القرآن على رجل من القريتين عظيم፣ አናበዛም፣ ብዙ ጨኞችም አያስፈልግም፣ ግን መብታችን ይታወቅ፣ ለኛ ጉዳይ ነው። የኛ አለቃ የኛ መሪ ተተመረጠ እኛ ራሳችን መኖር አለብን በምርጫው አሉ። ቢያንስ ሁለት እጮኛ እንጠቁማለን አሉ። ሁለት ትልልቅ ከተማዎች አሉ በጎረቤት፣ አንደኛ መከተል ሙከረማ፣ ሁለተኛ ጧኢፍ ናት። በዛ ጊዜ ትልቅ ከተማ የሚባለው ጂዳ ምናልባት የዛ ጊዜ ግምት የምትገባ አልነበረችም። ስለዚህ ሁለቱ ከተማዎች ውስጥ አንቱ የተባሉ ከበርቴዎችና የጎሳ መሪዎች አሉ። ለምሳሌ በመካ ከተማ ወሊድ ኢብኑል ሙጊራ አሉ፣ የነ ካሊድ አባት የናጠጠ ሀብታም ነበረ። እሱ ረቅም ዋሂር ነበረ። ለምን እሱን አያደርገውም አሉ መሳኪን። እና በጧኢፍ ከተማ ደግሞ ዑርዋ ብኑ መስዑድ የሚባለው እንደዚሁ የጎሳ መሪ የታወቀ ሀብታም ነበረ። ሁለት ከበርቴዎችን አጩና ቀረቡ ማለት ነው። ለውላ ኡንዚለ ሀዘል ቁርአኑ በደለ ማ ينزل على محمد اليتيም፣ በዚህ በደሃ አደጉ በናጢው ተሚመጣ አሉ። ሱብሃንአላህ። እና ለምን አንቱ የተባሉ የተከበሩ የታፈሩ የታወቁ ባላባቶች አሉለት እና ተመካ ከተማ ወሊድን ለምን ረሳው አሉ። ተዛ ደግሞ ዑርዋ ብኑ መስዑድ አለለት። ከሁለት አንዱ ቢያረግልን ኑሮ እንኳን በቀላሉ ማዕቁል ነበር፣ እንቀበል ነበር አሉ። ይሄን የማይቀበል ከሆነ እኛም የሱን አንቀበልም ብለው አረፉ ማለት ነው። ሱብሃንአላህ። አሁን የቅሲሙና ረህመተ ረቢክ ይላል አላህ Subhanahu Wa Ta'ala። ለመሆኑ ይሄን የሚሉት የጌታህን ጸጋ አካፋፋዎቹ እነሱ ሆነው አረፉ ይላል። እንግዲህ ንቡዋ ማለት የነብይነት ጸጋ ከማንኛውም ጸጋ የበለጠ ነው። በዚህ በዱንያ ላይ እሱን የሚያክል ስልጣንና ክብር ለማንም ሰው አላህ ሰጥቶ አያውቅም። ይሄን ትልቁን እንግዲህ እድል አላህ Subhanahu Wa Ta'ala ለመረጠው መስጠቱ አልዋጥላቸው የሚሉ ሰዎች ይሄን አባባላቸውን እውነተኛ ለማድረግ እስቲ እኔ ጥያቄ አለኝ ለሱ መልስ ይስጡ ይላል። ጌታ ለእያንዳንዱ ግለሰብ በሚሰጠው ጸጋና ሲሳይ አከፋፋይነት እነሱ ድርሻ አላቸው ወይ ይላል። ሀብታሞች አሉ እንደምትሉት እነዛን ሀብታሞች ማን ነው ሀብታም ያደረጋቸው? አንተ ነህ እገሌ ሀብታም መሆን አለበት ብለህ ድምጽ አውጥተህ የመረጥከው ይላል አላህ። እገሌ ባለስልጣን ይሁን ብለህ ታሁን ቀደም ምርጫ የለም በዛ ዘመን ጭራሽ በአለም ዙሪያ ማን ነው ባለስልጣንን እገሌ ብሎ የመረጠው? እድሜ ባለጸጋ የሆኑትን ማን ነው እድሜያቸው አንዱ በ20 በ30 ዓመት ሲቀጭ ሌላው 90 ዓመት 101 ደፍኖ የሚያልፍ ነበረ። ያንን ማን ነው ያከፋፈለው ይላል አላህ Subhanahu Wa Ta'ala። እና የአላህን ጸጋ አላህ Subhanahu Wa Ta'ala ما يفتح الله من رحمة فلا ممسك له وما يمسك فلا مرسل له من بعده እንዳለው ማንኛውንም ስጦታ እያንዳንዳችሁ በግለሰብ ደረጃ የምታገኙትን እድል ሀብትም ይሁን ጤንነትም ይሁን ሀብትም ስልጣንም ይሁን እኔ አይደለሁም እንደማከፋፍላችሁ ይላል። የኔን ጸጋ መቼ ነው እናንተ በማከፋፈል ድርሻ ያደረኩላችሁ? ስለዚህ እስከ ዛሬ ይሄንን ነገር አንስታችሁ አታውቁም ነበረ። እገሌ ለምን ሀብታም ሆነ? እኛ የመረጥነው ነው ሀብታም የሆነው ለምን አላልክም? ይህ አካሄድ ትክክለኛ ከሆነ ስለዚህ እኔ እንደለመድኩኝ እስከ ዛሬም የተለያዩ ጸጋዎችን ለፍጥረታቶቼ እንደማከፋፈል ሁሉ ይችን ደግሞ ወደር የሌላትን ትልቋን የመጨረሻዋን እድል እኔው እንደለመድኩኝ ለራሴ ለመረጥኩት ነው የማደርገው እንጂ የእናንተን ጥቆማም አልፈልግም ማለቱ ነው። ናኑ ቀሰምና በይነሁም መዒሸተሁም ፊል ሐያቲ ዱንያ፣ ሁላቸውም እንደሚያውቁት በመካከላቸው በዚች በቅርብ ህይወታቸው በምድር ላይ ተፈጥረው እስከሚያልፉ ድረስ በሚያረጉት እንቅስቃሴ የሲሳይ ድርሻቸውን የምናከፋፍላቸው እኛ መሆኑ ተረሳና ነብይ የሚሆነውን ሰው እኛ ታልጠቆምንና ታረሻህ ነው እንዴት ይሆናል ይላሉን ይላል። መቼ ነው ደግሞ በአለም ሽኡን እናንተ አግባብ ያላችሁ? ይሄማ ቢሆን ኑሮ ለእያንዳንዳችሁ ከማንም በላይ እንድትሆኑ ነበር የምትመርጡት እንጂ ለማን ነው ብልጫ ልትሰጡ የምትችሉት? አናቃችሁም እንደ ይላል አላህ Subhanahu Wa Ta'ala። ወረፈዕና ባዕዶሁም ፈውቀ ባዕድን ደረጃት፣ ሰዎችን እያንዳንዳቸው በየዘመኑና በየሀገሩ አንዱን ከሌላው በላይ በደረጃ ከፍ አድርገን የምናልቀውና የምናመጥቀው እኛ አይደለንም እንዴ? ማን ነው የሚሾመውና የሚሽረው የሚያከብረውና የሚያከስረው? ዛሬ ነው እንዴ ይሄ ትዝ ያላችሁ ይላል አላህ Subhanahu Wa Ta'ala። ይሄን የምናደርገው ደግሞ ለምንድነው? ሊየተኸዘ ባዕዱሁም ባዕዳን ሱኽሪያ፣ ሰው ልጆች በኑሮ ደረጃ በተበላለጡ ቁጥር የመኖር ስርዓታቸው እንዲሰምርላቸው ብለን ነው። በዘፈቀደ አይደለም ወይም በአርሎ አይደለም። ሰዎችን በተለያየ ደረጃ ከፍ ዝቅ አድርጌ የምመድባቸው አንዱን ሀብታም፣ አንዱን ባለስልጣን፣ አንዱን አዋቂ፣ አንዱን የእድሜ ባለጸጋ የማደርገው ለአርሎ አይደለም። እንግዳውሳ ህይወት ገበያ ናት ይላል አላህ Subhanahu Wa Ta'ala። ሰው በተፈጥሮው اجتماعي ነው። ማህበራዊ ህይወት ከሌለው ሰው ሆኖ ሊኖር አይችልም። ያውሮ ኑሮ ነው የሚኖረው ማለት ነው። ስለዚህ ሰው ሊሆን የሚችለው ሊገበያይ የሚችለው ምን ሲሆን ነው? የተለያየ ሸቀጥ የተለያየ ተሰጦ ይዞ ሲመጣ ነው መኗኗር የሚቻለው ማለት ነው። አንተ ብረት ቀጥቃጭ ከሆንክ ብረት ማስቀጥቀጥ የሚፈልገው ሁሉ ወደ አንተ ዘንድ ይመጣል። የግድ ለዛ ሀጃ ሌላ ቦታ ሊሰራ አይችልምና ማለት ነው። መኪና ሲገጭብህ ወደ የት ነው የምትሄደው? ወደ ወርሻ አይደለም የምትሄደው? ነገና ልብስ ሱቅ ውስጥ ይዘው ትሄዳለህ? ገንዘብ በሚያስፈልግበት ጊዜ ገንዘብ የተሰጡ ሰዎች አሉ። ብድርም ሆነ ምጽዋት የምትጠይቀው እነዛ ሰዎች ዘንድ ሄደህ ነው። ምስኪኑ አንተ ቢጤ ዘንድ ሄደህ ብትጠይቀው እኔም ለራሴ የለኝ ነው የሚልህ ማለት ነው። ለእያንዳንዱ አንድ ነገር ከባድ ነገር ሲያጋጥምህ እውቀት ከፈለክ የዲንም እውቀት ከሆነ የዱንያም እውቀት ከሆነ ምሁሮች አሉ። እነዛ የሚመለከታቸውን ክፍል ሄደህ ነው የምታማክረው ማለት ነው። ህይወት ገበያ ናት። አንተ ያዝከውን እኔ አላገኘውም። የመጨረሻው ድሃ የወደቀው እዚህ ግባ የማይባለው እንኳን ለህብረተሰቡ አስፈላጊና ወሳኝነት አለው። እሱ ባይኖር ኑሮ ማን ነው ለሸሪካዎች በውዳቂ ደመወዝ ሊሰራና ሊያበለጽጋቸው የሚችለው? ሀብታሙና ተቀጠረና እኔ ሸሪካ ስራ ብለው ሊሰራ ይችላል? በድሃዎች ጫንቃና ላብ እኮ ነው ሀብታም ሀብታም የሚሆነው። ስለዚህ ገበያ እንድትሆኑ ነው። አንዱ አንዱ ሲጎለው ያ የጎደለውን ነገር ለማሟላት ብሎ ሌላው ጋር ሄዶ ደጅ ይጠናል። በአንጻሩ ደግሞ ያ መጥቶ ከሱ ደግሞ አንድ ነገር ይፈልጋል። እንዲተደጋግፋችሁና ተሰባጥራችሁ ተከባብራችሁ እንድትኖሩ ብዬ በሕክማ በጥበቤ ነው እኮ የፈጠርኳችሁ። እናንተ ግን ይህንን ጥቅቅንና ልክስክሱን ነገር እንኳን ለምን እንዲያበላለጣችሁ ረስታችሁ የመጨረሻውን ትልቁን እድል እኛ ሳንማከርና እኛ ሳንመለምል እንዴት ይመርጣል ትሉኛላችሁ ይላል አላህ Subhanahu Wa Ta'ala። አላሁ ሙስተዓን። ሊየተኸዘ ባዕዱሁም ባዕዱን ሱኽሪያን ከፊሉ በከፊሉን አገልጋይ አድርጎ እንዲይዝ ነው። ስለዚህ የመጨረሻው ድሃ የመጨረሻውን ሀብታም አገልጋይ ያደርገዋል። ብዙ ጊዜ በተለምዶ ድሃ ነው አገልጋይ ተብሎ የሚወሰደው። ድሃ ያው በተለያየ ሙያው አሁን ከረባ ተተበላሸ ከረባዩን ትጠራዋለህ፣ አሁን አንድ ነገር ታለ ትጠራዋለህ። አንተ እሱን እንዳገልጋይ አድርገህ ነው የምታየው። እሱ ደግሞ አንተ አታውቅም እንጂ ያ አንተ ለሱም አገልጋይ ነህ ማለት ነው። ያ ችግር ባይኖርህ ኑሮ ለሱ ገንዘብ ትሰጠው ነበር? ያቺ ሀጃ እንዲያወጣልኝ ብለህ ደጅ እየጠናህ እኮ ነው። አንተም አገልጋይ ነህ፣ ደረጃችሁ ተለያየ እንጂ ማለት ነው። እሱ ተቀጣሪ አንተ ቀጣሪ ቢሆንም በእጅ አዙር ግን አንተም ተቀጣሪ ነህ። ያን ነገር ታልተሰራልህ አንድ ቀን አሁን በሐራራ ሙከየፍ ተበላሽቶ ማደር ትችላለህ? እና ሶዲቅ ና ቶሎ ትለዋለህ በንቄት በቃ። ግን እሱም አለቃ ነው በዛች በሙያው ማለት ነው አላህ በሰጠው። እና ሊየተኸዘ ባዕዱሁም ባዕዱን ሱኽሪያን ከፊሉ ለከፊሉ አገልጋይ ይሁኖ እንዲይዝና ሁላችሁም ለጉዳያችሁ እንድትደጋገፉና እንድትከባበሩ ብዬ ነው በዚህ መልክ የመደብኳችሁ እንጂ ወለው በሰጠ አላሁ ሪዝቀ ለዒባዲ እንዳለው ሲሳውን ለሁሉም ወዶ እስከሚጠላ ቢያሸክመው የሚያልቅበት ጌታ አይደለም። ያን ካደረገ ግን ሁሉም በጥጋብ ይወጠርና ማን ከማን ጋራ ሙዓመላ ያደርጋል? ዞር በል እባክህ ማነህ አንተ እያለ ሁሉም ህይወት እንድትመረው ነው የሚሆነው ማለት ነው። ለዚህ ነው እንግዲህ ህክማው ቢገባችሁ ታዲያ ይሄን ጥቅቅኑና ተራ ነገሩን እንኳን አበላልጬ የመደብኩት እኔ ሁኜ እያለሁኝ የመጨረሻዋን ትልቋን እድል እኛን ሳታማክርና ሳታሳትፍ እንዴት ትመርጣለህ ትላላችሁ ይላል አላህ Subhanahu Wa Ta'ala። ሱኽሪ ወራህመቱ ረቢከ ኸይሩ ሚማ የጅመዑን። ለማንኛውም የጌታ ጸጋ ለሙሐመድ አለይሂ ሰላቱ ወሰላም የተቸረው ትልቁ እድል ኸይሩ ሚማ የጅመዑን እነሱ ከሚሰበስቡትና ከሚያከማቹት ሁሉ የበለጠና የተመረጠ ነው ይላል። ለአባባላቸው ቀጥተኛ መልስ ሰጣቸው ማለት ነው። እና አላ ረጁል ሚነል ቀርየተይን ዐዚም የነሱ ጨኞች በምንድን ነው የተመዘኑት? በሀብታምነት በጎሳነት አይደለም። ስለዚህ ያንተ ሀብታም የምትለው ወሊድ ወይም ዑርዋ ያከማቹት ገንዘብ እኮ ኢሚንት ናት። በነብይነት ደረጃ እዚህ ግባ የምትባል ነገር አይደለችም። እኔ ለነብዬ የሰጠሁት እድል እና የእናንተ አለቆች ከሚሰበስቡትና ከሚያከማቹት ሁሉ እጅግ የላቀና የበለጠ እኮ ነው ቢገባችሁ። እናንተ በእናንተ አስተሳሰብ መሐመድን ከዑርዋና ተወሊድ ዝቅ አድርጋችሁ ለሱ አይገባውም ነው የምትሉት።
የሱ እድል ነው እኮ የሚበልጠው አልገባችሁም እንጂ ይላል አላህ Subhanahu Wa Ta'ala። ወለውላ አን የኩነ الناس ኡመተን ዋሂዳ እና ሰዎች ደግሞ በተሳሳተ አመለካከት አንድ አይነት አንድ ወጥ ህዝብ እንዳይሆኑ ባይፈራ ኑሮ ይላል ለጀዐልና ሊመን የክፍሩ ቢረህማኒ በረህማን ለሚክዱት ክፍሎች እናደርግ ነበረ ሊቡዩቲህም ለመኖሪያ ቤቶቻቸው ሱቁፈን ጣራ ሚን ፊደቲን ከብር የሆነ መኖሪያ ቤቱ ካፊር የሆነው ሰው ሁሉ እንደ ቆርቆሮ ተላይ ወይም እንደ እንትን ስጡህ ብር የብር ጣራ እንዲደፋ አደርግለት ነበረ ይላል ለእያንዳንዱ ካፊር። ይሄን ባደርግ ግን ምን ይሆናል? ኦይ አላህ ካፊርን ነው የሚወደው። ስለዚህ እንደ ቆርቆሮ ብር ቤቱን የሚከዲን ካፊር ቢሆን እኮ ነው ይሄን የሚያደርግልኝ ብሎ ሆ ብሎ ባጠቃላይ ካፊር ይሆናል። ይሄን እንዳይሆን ብዬ እንጂ ለካፊሮች ዱንያን የዘንዳ ቂማ የሌላት ከመሆኗ የተነሳ በዛኛው ዓለም እድል ስለሌላቸው በዚህ በዱንያ ላይ የገንዘባቸው ብዛት የቤታቸው ጣራ ጥሬ ወርቅ እንዲያደርጉ ትፈቅድላቸው ነበር ይላል። ይሄን ባደርግ ግን ሙስሊም ይጠፋል፣ ሙእሚን አይኖርም። ለጀዐልና ሊመን የክፍሩ ቢረህማኒ ሊቡዩቲሂም ሱቁፋ በረህማን ጌታ ለካደው ሁሉ ለመኖሪያ ቤቱ ጣራው ብር እንዲደፋ አደርግ ነበር ይላል። ወመዓሪጀ ወደ ጣራው መዝለቂያ መሰላሉም ወይም ሊፍቱ ጥሬ ብር እንዲሆን አድርገው ነበር። አለይሃ የظሃሩን በዛ በመሰላሉ ወይም በደረጃው ላይ በብር ደረጃ ላይ ወደ ላይ የሚወጡበትን በሙሉ በረንዳውን ወርቅና ብር አድርገው ነበር ይላል። ወሊቡዩቲሂም አብዋባ እንደገና ለቤቶቹ በር ሳንቃው ጥሬ ብር እንዲሆን አድርገው ነበር ይላል ማለት ነው። ድንጋይ ብር ታውቃላችሁ ማርተሬዛ አይደለም? እንደሱ ነው። የወረቀት ሳንቃ እንዳትሉኝ ደግሞ። እና ብር የሚለው በስሙ ነው አሁን ያለው እንጂ የወትሮ ብር ተማዕድን ነው የሚሰራው ማለት ነው። ወሊቡዩቲሂም ለመኖሪያ ቤቶቻቸው አብዋባ ሳንቃዎችን ክዳኖችን እናደርግ ነበር። ወሱሩራ አልጋዎቻቸውም ጥሬ ወርቅ ይሆኑ ነበር። አለይሃ የተቂኡን በሱ ላይ የሚፈላሰሱበትና የሚደሰቱበት የሆነውን አልጋ ፍራሽ አልጋውን በሙሉ ከብር የተሰራ እናደርግላቸው ነበር ይላል። ከዛ በኋላ እንደገና ኢድራብ አደረገ። ወዙኽሩፋ ምን ብር ብቻ የመጨረሻው ማዕድን ውድ የሚባለው ምንድነው? ወርቅ ነው አይደለም? ወርቅም አረግላቸው ነበር። ጣራው የቤቱ ጣራ ወርቅ፣ ደረጃው ወርቅ፣ መሰላሉ ወርቅ፣ አረግ ሳንቃዎቹ ወርቅ አደርግላቸው ነበር ማለት ነው። በዱንያ ላይ ላሉት ካፊሮች ሁሉ ለእያንዳንዱ ሱብሃንአላህ እንዲህ እናረግላቸው ነበር። ወዙኽሩፈን ማለት ዘሀበን ማለት ነው። ወርቅ አረጋቸው ነበር፣ እንደውም ብርም አይበቃ ማለቱ ነው። ወኢን ኩሉ ዛሊከ ግን የሁሉ ተደርጎ የብር ወይም የወርቅ ሳንቃ መሰላል ጣራ ተታደሉ በኋላ የሁሉ ተሰብስቦ ምንድነው የሚሆነው? ለማ መታው الحياة الدنيا የቺ የአንድ ሰሞኗ የቅርቢቱ ህይወት መደሰቻ ናት። ከዛ አልፎ የሚሄድ ነገር የለም። የረፋር ጤዛ ነው፣ ሁሉም ነገር ይረግፋል ማለት ነው። ወልአኺረቱ የመጨረሻይቱ እድል ግን እንደ ረቢከ ጌታ ዘንዳ ሊልሙተቂን ሊዒባዲላሂ ልሙተቂን እሱን ለሚፈሩና በፍቃዱ ለሚመሩት ናት። ይህን ነበረ ላደርግላቸው የሚገባው ለካፊሮቹ ይላል። ይህን እንዲያላደርግላቸው የከለከለኝ ምንድነው? እናንተ ሙእሚኖቹም ሆ ብላችሁ እነሱ ጋራ እንዳትቀላቀሉ ይላል። ለኛ ሲባል የኛን ኢማን ለመጠበቅ ሲል የዓለም ካፊሮችን ሊሰጣቸው የሚገባን እድል ተነፈጋቸው ማለት ነው። ሱብሃንአላህ አዳለቱላህ መሐበቱላህ ሊልሙእሚኒን ማለት ነው። ሰው ሽንግል ነው። እንግዲህ የተሻለ ነገር ካገኘ ያን ነገር ለማግኘት ሲል ሆ ብሎ ነው የሚሄደው ማለት ነው። ይሄን እንዳታረጉ ብዬ እናንተ በኢማናችሁ እንድትሰነብቱ ስል እነሱንም በኑሮ ደረጃቸው የተወሰነ አደረኳቸው እንጂ እኔ እኮ ዱንያ ርካሽ እንደመሆኗ ከዛ በላይም ላደርግላቸው ይቻል ነበር ይላል። በአሁኑ ጊዜ ያለውን ተጨባጭ ሁኔታ ተመልከቱ። እንግዲህ እዚህ ደረጃ አልደረሱም። በፕሬዝዳንት ደረጃ ያለው እንኳን በሀያል ሀገር የሚባለው የወርቅ ወይም የብር ጣራ ያለው የለም አይደለም እንዴ? ወይም በር መሰላል ያለው የለም። ምናልባት አንዳንድ ቁራጭ ነገር ጠረጴዛ ላይ የሚያስቀምጣት ወርቅ ልትኖረው ትችላለች። ያንን ነገር ቢያደርግላችሁ ኑሮ ምን ይሆን ነበር የእናንተ ጣፈንታ? የእነሱ አሽከር እንኳን ለመሆን ብላችሁ ኢማናችሁን አሽቀንጥራችሁ ትሄዱ ነበር።
አሁን ግን እዛ ደረጃ ሳይደርሱ በውስን ደረጃ ገና ከቦለኪት ሳይወጡ እነሱም እነሱ ይሁኑብኝ እነሱ አለቃ ይሁኑብኝ እያለ እጃችንን አንስተን ወደ እነሱ ነው ግር ብለን እየሄድን ያለ ነው ማለት ነው። አይደለም እንዴ? ስንቱ ነው ገንዘብ ወዳለበት ሀገር የሚጎርፈው? ባህርም ቢኖር ምንም ቢሆን የፈለገው ይብላኝ እድሌን ልሞክር እያለ የሚሆነው በህገወጥ መንገድ በህጋዊ መንገድ ሁሉም ያቺ የተወሰነች ነገር ደሞዝ አገኛለሁ ብሎ ማለት ነው። ግን አላህ ይሄን እንዳትሆኑ ብዬ ኢማናችሁ እንዳትጥሉ። አሁን ብዙ ኢማኑንም ጥሎ የሚመኘውንም አሽከርነት ሳያገኝ በየበረሃው እየወደቀ አውሬ እየበላው ነው ያለው። ያለል ኸሳራ ሱብሃንአላህ። ስለዚህ እንግዲህ አላህ Subhanahu Wa Ta'ala የዱንያን ደካማነት ምን ያህል ይገልጥልናል። እኛን ደግሞ ኢማናችንን ለመታደግና ለመጠበቅ ለጥላቶቻችን ሊሰጣቸው ይገባቸው የነበረውን ነገር ምን ያህል እንደቀነሰና እንዲያቀባቸው እየነገረን ነው። ግን ከመሆኑም ጋር አሁንም እኛ ኢማናችንን ትተን ወደ እነሱ ጉያ የመሸርኮቱን ጉዳይ ተያይዘነዋልና ይሄ ነገር ሊታሰብበት ይገባል። ወልዓቂበቱ ዐንደ ወልአኺረቱ ዐንደ ረቢከ ሊልሙተቂን፣ የመጨረሻዋ እድል ለእኔን ለሚፈሩና በፍቃዴ ለሚመሩ ናት። ያችን ለማግኘት ከፈለክ የአንድ ሰሞን ችግርህን ችለህ ጥርስህን ነክሰህ ኢማንህን ይዘህና እያለ ነው አላህ Subhanahu Wa Ta'ala። ይህንን እንግዲህ የጌታ ምክርና ማሳሰቢያ ለመቀበልና ለመጠቀም ያብቃን እያልን የዛሬው ደርሳችን እዚህ ላይ ይቆማል። ወሰለላሁ ወሰለም አለ ነብዩ ወኢላ ሊቃኢና አኺር።